ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ ውዶችዬ ያላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በተልባ ፍትፍት መጥቼላችኋለሁ። የተልባ ፍትፍታችን ምን ይመስላል? እስኪ አብረን እንየው ማለት ነው። አሪፍና ቆንጆ እንዲሁም የሚጣፍጥ የተልባ ፍትፍት ነው። እንዴት እንደሆነ በጣም ነው የሚያምረው። በጣም ቆንጆ፣ በጣም አሪፍ ነው። አሳያችኋለሁ። መጀመሪያ ተልባችንን እንለቅማለን፣ ቆሻሻውን እናነሳለን። ከዛ በኋላ ቆሻሻውን ካነሳን በኋላ እንቆላለን ማለት ነው። እሳታችንን አሙቀን ወደ መቁላቱ እንሄዳለን። ቆንጆ አድርገን ነው የምንቆላው። አሪፍና ምርጥ አድርገን መቁላት ስላለብን እንቆላለን ማለት ነው። እሳቱን ቀዝቀዝ አድርገን ስለሚንጣጣ ደግሞ ክድን ማድረግ አለብን። ተልባ ለብዙ ነገር ጠቃሚ ነው። በጣም አሪፍ ነገር ነው። እና እንቆለዋለን እንደዚህ። እና ተልባችን እንደዚህ አድርገን እንቆለዋለን። ስለተቋረጠ ይቅርታ። ቀስ እያልን ማብሰል አለብን። እሳቱን ቀነስ አድርገን እንዳይንጣጣብን፣ እየተንጣጣ ስለምንትን ስለሚል መክደን ግድ ነው ማለት ነው። በጣም ይንጣጣል። በድስት ወይ ክዳን ባለው ነገር መቁላት አለባችሁ። ቤቱን ሁሉ ነው የሚያበላሸው እየተበታተነ እንዳትለፉ። እኔ ክድን ነው ያደረኩት መንጣጣት ሲጀምር ማለት ነው። እና ቆንጆ አድርጋችሁ ቆሉት፣ ሳይቃጠልም ሳይቀረውም ማለት ነው። ቡኒ አድርጋችሁ ቆሉት። ቡኒ ሆኖ ከተቆላ ምንድን ነው ሚስጥሩ? አይማልግም። በተልባ ይማልጋል አይደለ? አይማልግም በደንብ ከተቆላ እና በደንብ ቆልቼዋለሁ ማለት ነው እኔ። ከዛም ወደ ሳህን ገልብጣችሁ እየቀዝቀዘላችሁ ያው መልቀም እንዳትረሱ። እኔ ለቅሜ አበጥሬ ጽንጽድት አድርጌዋለሁ ማለት ነው። ውስጡ የሆነ ነገሮች ስላሉ ማለት ነው። አንዳንድ ነገር ድንጋይም ሊኖር ይችላል። በደንብ ማጽዳት እንዳትረሱ። ከዛም ማቀዝቀዝ አለባችሁ ማለት ነው። እንደምታዩት ይንጣጣል በጣም። አሁን ክድን ነው የማደርገው፣ ምክንያቱም መክደን ግድ ነው። በጣም ይንጣጣል እንደምታዩት። ልክ መንጣጣት ሲጀምር ክድን አድርጌ እያነቃነኩኝ ነው መያዣውን ይዤ እንትን ያልኩት ማለት ነው የቆላሁት። እንደዛ አድርጋችሁ ቆሉት። በጣም ነው የሚንጣጣ። ይኸው እንደምታዩት እየዘለለ ነው ማለት ነው ክዳን ውስጥ። እሳቱን በቃ አሁን በስሎልኛል። እሳቱን ጥፍት አድርጌ ላወጣው ነው። አውጥቻለሁ። እዚህ ጋር በሳህን ላይ ጨምሬ አቀዘቅዘዋለሁ። ይቀዝቅዝ። መጀመሪያ ከመቁላታችሁ በፊት ቅዝቅዝ ይበል። በጣም ጥቅም ስላለው እንትን አሲሩንም መጠጣት ትችላላችሁ፣ ጁሱን ማለት ነው። የተልባ ጁስ ብጥብጥ አድርጋችሁ ከማር ጋር ከስኳር ጋር መጠጣት ትችላላችሁ ማለት ነው። አሳያችኋለሁ እሱንም። አሁን ግን ፍትፍቱን ነው ለጾመኞች። አሁን ፍትፍት ተልባ ያስፈልጋችኋል ማለት ነው። በጣም ጠቃሚ ነው ለጤንነትም። ያው ፈጭቼዋለሁ። እኔ የፈጨሁት በዚህ በቅመም መፍጫ ነው። በዚህ ነው የምፈጨው። ደረቅ ቅመም በሚፈጭልኝ፣ እናንተም ባላችሁ ነገር ፍጩ፣ ይፈጫል በምትሉት ማለት ነው። መፍጫ የሌላችሁ ደግሞ መውቀጫም ካላችሁ ሙቀጡት ማለት ነው። እዚህ ጋር እንጀራዬን ቁርጥ አድርጌ ጨምሬያለሁ። ትንሽ ነው የምሰራው፣ ምክንያቱም ብዙም መብላት ስላልፈለግኩ ማለት ነው። እንጀራዬ ስላነሰች አይታችሁታል። እንጀራ አጥቼ ሳይሆን አለኝ፣ ግን ትንሽ ስለፈለግኩ ነው የሰራሁት፣ ትንሽ ነው። አሁን የሚያስፈልጉን ግብአቶች ሎሚ በጣም ያስፈልገናል፣ ይጣፍጣል። ሎሚ ጨምሩበት። ሎሚ፣ ቃሪያ፣ ሽንኩርት፣ ቲማቲም፣ ጨው፣ ውሃ፣ እነዚህ ብቻ ናቸው የሚያስፈልጉኝ። እኔ 3 ማንኪያ ጨምሬያለሁ ከዱቄቱ ላይ ማለት ነው። ሌላውን ለጁስ አደርገዋለሁ።
ውሃ እንጨምራለን። ይወፍራል ተልባ። እየበጠበጣችሁ እያያችሁ ውሃ መጨመር ነው። ጨው ጨመርኩኝ። በጣም ቀላልና ፈጣን ነው። አሁን ሽንኩርቴን፣ ቲማቲሜን፣ ቃሪያዬን ጨምራለሁ የሚበቃኝን አክል ማለት ነው። ቃሪያ በጣም ይጣፍጣል። ቃሪያ፣ ሽንኩርት ምናምን ይሄን ከጨማመራችሁበት ማለት ነው ተልባ ፍትፍት ላይ ልክ እንደ ሽሮ ፍትፍት በጣም ነው ጣዕም ይሰጣችኋል ማለት ነው። ሎሚም ደግሞ ጭመቁና ጨምሩበት። ሎሚም እንደዛው ደስ የሚል ቃና አለው ማለት ነው። በጣም ትወዱታላችሁ። ጣፋጭ ነው። ወፍሮብኛል። አጥቅሶ እንደሚበላ ነው የሆነ። ውሃ ጨምራለሁ ማለት ነው። እያያችሁ ውሃ መጨመር ትችላላችሁ። በጣም ውሃ ከሆነም አይጣፍጥም፣ ወፍራምም ከሆነም አይፈተፍትላችሁም። ለስለስ ያለ አሪፍ ነገር አፈታፈት እንዲሆን ማለት ነው። ይኸው በዚህ ለብቻ ነው የበጠበጥኩት ማለት ነው። አሁን አንስቼ እንጀራዬን አዘጋጅቻለሁ። እንጀራ ለፍትፍትና ለፍርፍር ስትሰሩ ጊዜ በእጃችሁ ብጭቅጭቅ አታድርጉት፣ ጠቅለል አድርጉና ቁርጥ ቁረጡት ማለት ነው። በቢላ እንደዚህ ቁርጥርጥ አድርጋችሁ ደርድሩት። ከዛ የሰራችሁትን ሶስ ላዩ ላይ ትጨምራላችሁ። ለፍትፍትም ሆነ ለቅቅልም ሆነ ለማንኛውም ነገሮች በጣም ያምራል። ጭምልቅ ሳይል የሚጣፍጥ ውበት ያለው ነገር ነው የምትበሉት ማለት ነው። ላይናችሁም ደስ እያላችሁ ትመገባላችሁ። እና ይኸው ጨርሻለሁ። አሁን እዚህ ጋር ያዘጋጀኋት እንጀራ አለችኝ እንዳያችሁ ጠግቤ ያለው ብዙ መብላት አልፈልግም። እራት ላይ ነው አሁን የምሰራው፣ ለእራቴ ነው ማለት ነው። እዚህ ጋር እንዲፈሰስ አደርግባታለሁ ማለት ነው። ከዛም በማንኪያ እንግዲህ ደብለቅለቅ አደርጋትና ማለት ነው ያ ወደ ውስጥ ይገባል። አያችሁ አይማልግም፣ በደንብ ሲቆላ ማለት ነው። ምልግልግ አይልም። ደስ የሚል ፍትፍት ነው የሚሆንላችሁ። ከዛ አሁን በማንኪያችን እያነሳን እንበላለን። እንደዚህ ያማረ ቆንጆ ፍትፍት ይሄን ይመስላል። አሁን በገበታ ላይ አቅርቤ ያለው እራቴን ልበላ ነው እላችኋለሁ። እንብላ እንግዲህ። ወይኔ አንቺ ልጅ የሆድሽ ነገር እንደምትሉኝ ያው እንትን አይደለም። እስኪ አብረን እንቅመሰው። አያችሁ እንጀራው እንዳማረበት እዛው ይጠጣዋል። እንደዚህ ያርጋችሁ ስትሰሩ ማለት ነው። ለማየትም ደስ እያላችሁ ትበላላችሁ። እና ይሄን ይመስላል። በጣም ነው የሚጣፍጠው። Wow አልኳችሁ ከምር በጣም ይጣፍጣል። በጣም የተልባ ተልባ በነገራችን ላይ ብዙ ጥቅሞች አሉት። ሁለተኛ ደግሞ ብዙ አይነት አሰራር አሉ። በገንፎ በእንጀራ ብቻ አይደለም፣ እንዲሁም በመጠጣት ብዙ ነገር መጠቀም ትችላላችሁ። ያው እኔ እየበላው ነው እንግዲህ ሳላስመዝን እየበላው ነው። ሆድሽ እንዳትሉኝ፣ ያው ምንም ማድረግ አይቻልም። እንግዲህ ያው በላለሁ። ራሳችሁን ከጣላችሁ ሰው አይፈልጋችሁም። ራሳችሁን ስትጠብቁ ነው ሁሉም ሰው የሚፈልጋችሁ። ስለዚህ ራሳችሁን ጠብቁ አባቴ። ለዛ ነውና ቅድሚያ ራስ መጠበቅ ነው። እና ራቴን እንግዲህ ዛሬ ማለት ነው የተልባ ፍትፍት ነው የበላሁት። Wow ማሻላ በጣም ነው የሚጣፍጠው። ለምሳም ለራትም ለፈለጋችሁ ነገር ሰዓት መክሰስም ለማንኛውም ሰዓት የሚሆን ምግብ ነው። አይከብድም። ቀላል ምግብ ነው። እንጀራዋ ለዛውን ሳታጣ ይኸው እንደዚችው እንዳለች ፍትፍቱን እረሳ ትበላላችሁ ማለት ነው። እና ይህን በመሰለ መልኩ ይኸው እየበላሁላችሁ ነው እላችኋለሁ። ብሉ። ተልባ ጸጉራችን፣ ለፊታችን፣ ለብዙ ነገር መድኃኒት ነው። ተልባና ፌጦ በጣም መድኃኒቶች ናቸው። ፌጦ ለማንኛውም መድኃኒት ነው እንደሚባለው ሁሉ ፌጦም እንደዛው አሪፍ ነው። ልክ ፌጦና ተልባ በጣም ጥቅም አላችሁ፣ ተጠቀሙበት ማለት ነው። የፌጦንም አሁን ሰርቼ ያሳያችኋለሁ ማለት ነው። በሚቀጥለው ቪዲዮ ስለ ፌጦ አመጣላችኋለሁ ምን አይነት ጥቅም እንዳለው ማለት ነው። ተልባ ለፊታችን ብቻ ለጸጉራችን ብቻ ሳይሆን ለሰውነታችን፣ ለውስጣዊ አካላችን፣ ለብዙ ነገሮች ጠቃሚ ነው ማለት ነው። ስለዚህ ተልባን ተጠቀሙ። በጣም የምትወዱትን ወጡንም ፍትፍትም በጁስ መልክም በተለያየ ነገር እየሰራችሁ ተልባን ተጠቀሙ። ተልባ ለጸጉራችሁ ብቻ ሳይሆን ለምግባችሁ በጣም ተስማሚና አሪፍ ምግብ ነው። ተልባ የማትወዱ በዚህ አጋጣሚ ትወዳላችሁ። እኔ ተልባ አንድም ቀን በልቼ አላቅም በተፈጠርኩኝ እስካሁን ድረስ ማለት ነው። ግን እዚህ ሀገር መጥቼ በተለያየ ነገር እየሰራሁኝ ስሞክረው በጣም ይጣፍጣል ማለት ነው። ወጡንም በላው በገንፎም በላሁት።
ይኸው በዚህም በላው ማለት ነው። እና like፣ share፣ subscribe እያደረጋችሁ ተከታተሉኝ። ወዳችኋለሁ። በአዲስ ቪዲዮ እንገናኝ። Bye bye።